ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ አዳዲስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። የአማራ ክልል የክተት ጥሪ አስተላልፏል። በዝርዝር እንነግራችኋለን። የኦነግ ሸኔ 45 ታጣቂዎች መደምሰሳቸውና የሕግ ማስከበር ዘመቻው መቀጠሉ ተሰምቷል። የቀድሞ የደህንነት ኃላፊ አቶ ጌታቸው አሰፋ ዛሬ ፍርድ እንደተፈረደበት ተሰምቷል። በዝርዝር እንነግራችኋለን። እነዚህና ሌሎችን መረጃዎችን ይዘናል። አብራችሁን ቆዩ። የወለጋውን የዘር ጭፍጨፋ የሚቃወሙ ሰልፎች አሁንም ቀጥለዋል። የዓይን እማኞች በሺዎች የሚቆጠሩ የአማራ ንጹሐን ላይ ጭፍጨፋ እንደተፈጸመ የገለጹትን የዘር ማጥፋት ወንጀል ተከትሎ በመንግስት ላይ የሚደረጉ የተቃውሞ ድምጾች አሁንም እየተስተጋቡ ይገኛል። መንግስት በወለጋው ጭፍጨፋ የተገደሉ ዜጎች ቁጥር 338 ናቸው ሲል መግለጹ አይዘነጋም። ምንም እንኳን መንግስት የተጨፈጨፉትን አማሮች ቁጥር 338 ነው ቢልም ከአካባቢው ነዋሪዎችና የሟቾችን አስከሬን ከቀበሩ ሰዎች የተገኘው መረጃ የሚያሳየው ግን በግፍ የተጨፈጨፉት ንጹሐን ቁጥር በሺዎች የሚቆጠር መሆኑን ነው። የቁጥሩ ጉዳይ እንዳለ ሆኖ ታዲያ ጭፍጨፋውን አስመልክተው በመንግስት ላይ የሚንጸባረቁ የተቃውሞ ድምጾች ቀጥለዋል። በዚህ ተቃውሞ ላይ ታዋቂ አርቲስቶችም ሲሳተፉ እየተስተዋለ ይገኛል። ከእነዚህ መካከል አርቲስት ሽመልስ አበራ አንዱ ሲሆን በመንግስት ከፍተኛ የአመራር ክፍል ላይ ጠንካራ ትችትን አሰምቷል። የአሳ ግማቱ ካናቱ ሲል የተናገረው አርቲስት ሽመልስ አበራ በመቶዎች የሚቆጠሩ ሰዎች ሲገደሉ ዝም በማለታችን እና ባለመነሳታችን ዛሬ ቁጥሩ በሺዎች ደርሷል ብሏል። የሸዋሮቢት ህዝብ የታፈኑ ወጣቶችን ለማስፈታት ፖሊስ ጣቢያ ድረስ በመሄድ ከፖሊሶች ጋር መፋጠጡ ተሰምቷል። ሰሞኑን በሸዋሮቢት የተከሰተውን ህዝባዊ ተቃውሞ ሰልፍ አስተባብረዋል የተባሉ ወጣቶች መታሰራቸው ይታወቃል። የሸዋሮቢት ወጣቶች ይህን በመቃወም የታሰሩበት ጣቢያ ድረስ በመሄድ እንዲፈቱ ጠይቀዋል። እስኪፈቱ ድረስም አካባቢውን አንለቅም፣ የማትለቋቸው ከሆነ እኛንም አብራችሁ ሰሩን በማለት ከጸጥታ ኃይሎች ጋር ተፋጠዋል። እንዲህ አይነቱ እንቅስቃሴ የህዝባዊ እምቢተኝነት ጅማሮ መሆኑን በርካቶች እየተናገሩ ይገኛሉ። ህወሓት ህዝብ እየሰበሰበ ለዳግም ጦርነት እየተዘጋጀ በመሆኑ ቡድኑን ለማሳፈርና ለማንበርከክ በተጠንቀቅ መጠበቅ ይገባል ሲል የአማራ ክልል ሚሊሻ ጽሕፈት ቤት አሳሰበም። የአማራ ክልል ሚሊሻ ያካሄደው የግዳጅ አፈጻጸምና የቀጣይ የግዳጅ ተልዕኮ ዝግጅት በተመለከተ ከክልል እስከ ወረዳ ያሉ የሚሊሻ መሪዎች በባህር ዳር መክረዋል። ምክክሩ አንድ የጋራ ግንዛቤ በመፍጠር ለቀጣይ ለሚኖር ተልዕኮ ለመዘጋጀትና ተልዕኮውን በአግባቡ ለመወጣት ያለመ ነው ተብሏል። ምክክሩን የመሩት የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ አሸባሪ ህወሓት በከፈተው ጦርነት ሚሊሻው ሰፊ ተጋድሎ ማድረጉን ገልጸዋል። አሁን ለዳግም ወረራ እየተዘጋጀ በመሆኑ ሚሊሻውን ዝግጁ በማድረግ ስራ እየተሰራ መሆኑንም ተናግረዋል። የሽብር ቡድኑ ድጋሚ ወረራ ቢፈጽም ለመደምሰስና እልባት ለመስጠት ሚሊሻው ዝግጁ ነው በማለት ሚሊሻው ቤትና ንብረቱን ጥሎ ግንባር በመዝመት ጀብድ ፈጽሟል፣ ጠላትንም ደምስሷል ብለዋል። ነጻ ባልወጡ ወረዳዎች ዜጎች ከፍተኛ በደል እየተፈጸመባቸው መሆኑንም አንስተዋል። ጠላት በተደጋጋሚ ትንኮሳ እያደረገ በሚሊሻውና በሌሎች የጸጥታ ኃይሎች እየተመታ እንደሆነም ተናግረዋል። ሚሊሻው በክልሉ እየተካሄደ ባለው የህግ ማስከበር ስራ ከፍተኛ ስራ እየሰራ መሆኑን አንስተው የሚሊሻው አደረጃጀት የጠበቀና መንግስት የሚሰጠውን ግዳጅ ለመወጣት የተዘጋጀ ነው ብለዋል። ጠላት ህዝብ እየሰበሰበ ለዳግም ጦርነት እየተዘጋጀ መሆኑን ያነሱት ኮሎኔሉ ይህ አሸባሪ ቡድን ለማሳፈርና ለማንበርከክ በተጠንቀቅ መጠበቅ እንደሚገባ አሳስበዋል። መንግስት ለሰላም ቅድሚያ እንደሚሰጥ የተናገሩት ኮሎኔል በአምላኩ ቡድኑ ለሰላም ዝግጁ ስላልሆነ ጦርነት ከከፈተ በተጠንቀቅ መቆም ይገባል ብለዋል። በምዕራብ ወለጋ ዞን ቤጊ ወረዳ ቴንዘ ቀበሌ ትምህርት ቤትን እንደ ካምፕ ሲጠቀሙ በነበሩ የኦነግ ሸኔ ታጣቂዎች ላይ በተወሰደ እርምጃ 45 የቡድኑ አባላት መደምሰሳቸው ተገለጸም። የመንግስት የጸጥታ ኃይሎች በሸኔ ታጣቂዎች ላይ እየወሰዱ በሚገኘው ተከታታይ እርምጃ ትላንት ማለዳ አካባቢ በተከናወነው ዘመቻ ከተደመሰሱት 45 የሸኔ ታጣቂዎች በተጨማሪ ሁለት የቡድኑ አባላትና 35 ክላሽንኮቭ ጠመንጃዎች መማረካቸውን ምንጮችን ጠቅሶ ኢዜአ ዘግቧል። በምስራቅ ወለጋ ዞን ቢላ ወረዳ ቢሎና ጎቤ በተባሉ አካባቢዎች የሚንቀሳቀሰው የሸኔ ቡድንም በመንግስት የጸጥታ ኃይሎች እየተወሰደበት የሚገኘውን የተጠናከረ እርምጃ መቋቋም ባለመቻሉ ተፍረክርኮ እየተበታተነ እንደሚገኝና ቡድኑ ቦታ ለመቀየር እየሞከረ እንደሆነ ተጠቁሟል።
የቀድሞ የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ ተወሰነም። ሌሎችም ተከሳሾች በሌሉበት ከ18 ዓመት እስከ 7 ዓመት የሚደርስ ጽኑ እስራት እንዲቀጡ የቅጣት ውሳኔውን የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ወስኗል። በሰብአዊ መብት ጥሰት ተከሰው በሌሉበት ጉዳያቸው ሲታይ የነበረው አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር የተቀጡ ሲሆን፣ አቶ አጽባሀ ግዳይ ደግሞ በ16 ዓመት ጽኑ እስራትና በ20 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። 11ኛ ተከሳሽ አሰፋ በላይ በ7 ዓመት ጽኑ እስራትና በ7 ሺህ ብር የገንዘብ መቀጮ እንዲቀጡ የተወሰነ ሲሆን፣ 12ኛ ተከሳሽ አቶ ሽሻይ ኃይለ ደግሞ በ11 ዓመት ጽኑ እስራትና በ14 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። ተከሳሾቹ ጥፋተኛ በተባሉበት የወንጀል ሕግ አንቀጽ 423 እና 556 መሰረት ነው። ቀሪዎቹ የመከላከያ ማስረጃ ማቅረብ እንደማይፈልጉ ገልጸው ፍርድ ቤት እንዲሰጣቸው ጠይቀው የነበሩት ተከሳሽ ማለትም አምስተኛ ተከሳሽ ደርበው ደንበላሽ 3 ዓመት ከ6 ወር እስራትና በ1 ሺህ ብር የገንዘብ ቅጣት እንዲቀጡ የተወሰነ ሲሆን፣ 14ተኛ ተከሳሽ ዮሐንስ ውበት ደግሞ በ3 ዓመት ከ3 ወርና በ500 ብር የገንዘብ መቀጮ ተጥሎባቸዋል። 23ኛ ተከሳሽ አሸናፊ ተስፋሁንን በተመለከተ 5 ዓመት ከ8 ወርና የ1 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። 25ኛ ተከሳሽ ሀዱሽ ካሳ በ9 ወር ቀላል እስራትና በ500 ብር የገንዘብ መቀጮ እንዲቀጡ ተወስኖባቸዋል። 26ኛ ተከሳሽ ማርከስ ፀሐዬ ደግሞ 3 ዓመት ከ3 ወር እስራትና 1 ሺህ ብር የገንዘብ ቅጣት ተወስኖባቸዋል። ተከሳሾቹ እያንዳንዳቸው ያቀረቡት የቀደመ የወንጀል ሪከርድ እንደሌለባቸው፣ የቤተሰብ አስተዳዳሪ መሆናቸው፣ ሀገራዊና ማህበራዊ ኃላፊነታቸውን መወጣታቸውንና የጤና እክል እንዳለባቸው ያቀረቡት የቅጣት ማቅለያ አስተያየት ተይዞላቸዋል። ከ23ኛ ተከሳሽ ውጭ ያሉት ከጥቅምት ወር 2011 ጀምሮ በእስር ላይ በማሳለፋቸው የእስር ጊዜያቸውን በማጠናቀቃቸው የገንዘብ መቀጮውን በመክፈል ከዛሬ ጀምሮ ከእስር እንዲፈቱ ታዟል። የፌዴራል ፖሊስ ያልተያዙ አቶ ጌታቸው አሰፋን ጨምሮ አራት ተከሳሾችን አፈላልጎ የተጣለባቸውን እስራት እንዲያስፈጽም ታዟል። ሌሎች 12 ተከሳሾች የመከላከያ ማስረጃ አቅርበው በሂደት ላይ ይገኛሉ። ውድ አእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አብራችሁን ስለነበራችሁ እናመሰግናለን። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ።